ስላየሽው። ሴቶች በማለዳ ወደ መቃብሩ ሄዱ። መቃብሩ ባዶ መሆኑን የእግዚአብሔር መልአክ ነገራቸው እንዲህ ሲል፣ ለምንትኑ ተሐስስዎ ለሕያው ምስለ ምውታን፣ ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ተንሥአ ኢሀሎ ዝየሰ፣ እዚህ ከመቃብሩ ውስጥ የለም። ከሙታን ቦታ ሕያው የለም። ሕያው በሙታን ቦታ ወደ ሙታን ቦታ መጣ እንጂ አሁን ግን በሙታኑ ቦታ በመቃብር የለም ብሎ ነገራቸው። ይህን ሰምተው ሲመለሱ ጌታችን ኢየሱስ ክርስቶስን አገኙት። ወአኀዛ እገሪሁ ወሰገዳ ሎቱ፣ እግሩን ይዘው ሰገዱለት። ሂዳችሁ ለደቀ መዛሙርቴ እንደተነሳሁ ንገሯቸው፣ እንደማርግም አብስሯቸው አለ። ሴቶች አዩት፣ ትንሣኤው እውነት ነው። እነሱም መጥተው መሰከሩ። እነሱም መጥተው መሰከሩ። ጌታችን ኢየሱስ ክርስቶስ በዝግ ቤት እያሉ ደቀ መዛሙርቱ አይሁድን ከመፍራታቸው የተነሳ እነሆ በዝግ ቤት ገባ። እንዲህም አላቸው፣ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን አላቸው። እነሱ ግን ደነገጡ። ንዑ ርእዩ እደዊየ ወእገሪየ፣ የተወጋ ጎኔን የተቸነከረ እጅ እግሬን ኑ ተመልከቱ፣ ዳስሱት። እስመ ለመንፈስሰ አልቦቱ ሥጋ ወዓጽም፣ መስሎ የሚታይ ወይም ሥጋ የሌለው የሚዳሰስ አጥንትና ሥጋ የለውም። የተወጋ ጎኑን የተቸነከረ እጅ እግሩን አዩና አመኑ። በዓይን ብቻ ሳይሆን በመዳሰስ አረጋገጠላቸው። ስለዚህ በእውነት ተነስቶ ነበር፣ ተነስቷል። በማየት ብቻ ሳይሆን በመዳሰስ አረጋገጠላቸው። በሳምንቱ በዚያውን ቀን ምሽት፣ አዎ፣ ቶማስ አልነበረም። በሳምንቱ እንዲሁ እንዳሉ ወደ ቶማስ ወዳለበት ገባ። እነሱም አዩት። ስለዚህ እንዲህ አለ፣ ና የተወጋ ጎኔን የተቸነከረ እጅ እግሬን እጅህን አምጥተህ ተመልከት። ቶማስ የተወጋ ጎኑን በእጁ ዳስሶ አረጋገጠ። ከዚያ በኋላ ቶማስ መጠራጠር ሳይሆን ክርስቶስን ምን ብሎ ጠራው? ምን ብሎ ጠራው? ጌታዬ አምላኬ አለ። ቶማስ ጌታዬ አምላኬ ብሎ ያረጋገጠው የተወጋ ጎኑ የተቸነከረ እጅ እግሩ በእውነት የተወጋ ጎኑን ሳያጠፋ የተቸነከረ እግሩም ሳይለወጥ እርሱ እንዳለ ቀድሞ እንደሚያውቀው ሆኖ ስላገኘው ጌታዬ አምላኬ ብሎ አመነ እና ጌታ በእውነት ተነስቷል፣ አዎ ብለው መሰከሩ። እነዚህ ምስክሮች እስከ ሞት ድረስ መሰከሩ። እነዚህ ምስክሮች ጫማ አልነበራቸው፣ ዓለምን ግን አዳርሰውታል። መኪናም አልነበራቸውም፣ ግን ፈጣኖች ነበሩ። መልእክታቸው ያልደረሰበት ቦታ የለም። አንድ ልብስ ነበራቸው። ያች ግን ብታልቅም ባታልቅም ዓለምን በሙሉ አዳረሱት። የእነዚያ ተከታዮች ናቸው። ባልታደለው ይሁዳ የገባው ማትያስ ራሱ ዓላማው ተገልጦለታል። ከመ ይኩን ስምዐ ተንሥኦቱ፣ የትንሣኤው ምስክር ይሆን ዘንድ ማትያስ ተመረጠ። አዎ፣ ሁላችን የቤተ ክርስቲያን አባቶች፣ ልጆች፣ አማኞች አንድ ነገር ልላችሁ እፈልጋለሁ። አዎ፣ ክርስቲያን የሆነው ሁላችን የትንሣኤው ምስክር እንድንሆን ነው። በተለይም እኛ አባቶች ሰባክያን፣ አባቶች ሰባክያን የትንሣኤው ምስክር ይሆን ዘንድ ነው የተባለ። ማትያስ የትንሣኤው ምስክር ይሆን ዘንድ እነሆ ተመርጦ ገባ በይሁዳ ምትክ ይለናል የእግዚአብሔር ቃል። የተወደዳችሁ የክርስቶስ ቤተሰቦች፣ ሞት ለምን ተሸነፈ? ሞት ለምን ተሸነፈ? ክርስቶስ እንደተነሳ ከመሰከር እንዲሁም እናምናለን፣ እንዲሁም እናሳምናለን። እውነት ነውና፣ እውነት ነውና እናምናለን። እውነት ነውና ለሌሎቹም እናሳምናለን። ለምን ሞት ተሸነፈ? አዎ፣ እስቲ ከሞት ያመለጡት ሰዎች እንዴት እንዳመለጡ ልንገራችሁ። ሄኖክ ከሞት አመለጠ። አሁን አካሄዱን ከእግዚአብሔር ጋር አድርጓልና ከሞት አመለጠ ነው የሚለው አይደል? ከሞት አመለጠ። ሞትን አልገደለውም። ሸሸው እንጂ አልገደለውም። ሸሸው። ሞት ሄኖክን አላገኘውም። ለምን? ወደ ሕይወት ስላመለጠው፣ ወደ ላይ ስላመለጠው አላገኘውም። ሞት ሄኖክን አላገኘውም። ሞት አስቀድሞ እግዚአብሔር ሰውሮታልና። ምን ማለት ነው? ሞት ሄኖክ ስለተሰወረው አላገኘውም። መጥቶ ግን ሄኖክ ሞትን አልገደለውም። ኤልያስ ወደ ላይ ተነጠቀ፣ ተነጠቀ። ኤልያስ ተነጠቀ እንጂ ሞትን አልገደለውም። ስለተነጠቀ ግን ሞት ኤልያስን አላገኘውም። ሞት ኤልያስን አላገኘውም። ስለተነጠቀበት እግዚአብሔር ነጥቆ ወሰደው። ከሞት ነጠቀው ኤልያስን። ሞት ኤልያስን አላገኘውም። ኤልያስ ስለተነጠቀ በሞት አልተገኘም። አልዓዛር ከሞት ተነሳ፣ ግን የሕይወት ጥሪ ደረሰው። ሕይወት ስለጠራው ከመቃብሩ ውጭ ሕይወት ምን አለው? እኔ ትንሣኤና ሕይወት ነኝ ያለው እርሱ አልዓዛር አልዓዛር ተነሳ ውጣ አለው እና ሞት የጠሪውን ቃል ሊቋቋም አልቻለም። የሕይወትንና የትንሣኤን ጥሪ ቃሉን ሊቋቋም አልቻለም። ሞት አልዓዛርን ለቀቀው። ሞት አልዓዛርን ለቀቀው። የጠራው ማን ስለሆነ? ትንሣኤ ስለሆነ፣ ሕይወት ስለሆነ፣ ሕይወት ስለጠራው ሞት አልዓዛርን ለቀቀው። አሁን ወደ ክርስቶስ እንግባ። ሞት፣ አዎ፣ ሞት ለምን ክርስቶስን ተወው ነው? ለምን አልቻለም? ሕይወት ወደ ሞት ገባ። ሕይወት ወደ ሞት ገባ። በዚህ ጊዜ ሞት ሞተ ራሱ። አዎ፣ ሕይወት ወደ ሞት ገባ፣ ሞት ራሱ ሞተ። ሕይወት ነው የገባው። በሞት ሊያዝ የሚችል አይደለም ወደ መቃብር የገባው። እስመ ኢይክል ይዞቶ ሞት ይላል። ሞት የማይዘው ሕይወት ወደ መቃብር ሄደ። ሞት ራሱ ሕይወትን መያዝ አልቻለም እና ሞት ራሱ ሞተ። ለምን? ራሱ ሕይወት ስለሆነ ወደ ሞት የመጣው። ሞት ወደ ሕይወት ስለመጣ፣ ሞት ማለት ሕይወት ወደ ሞት ስለመጣ ሞት ራሱ ሞተ ነው። ይሄ ነው ሕይወት ነው ራሱ እንዲህ ብሎ ተናግሯል። አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ። ትንሣኤ ወደ መቃብር ገባ። መቃብር ይዞ ማስቀረት አልቻለውም። ምክንያቱም የገባው ትንሣኤ ስለሆነ፣ የገባው ትንሣኤ የሚነሳው ብቻ ሳይሆን ራሱ ትንሣኤ ወደ መቃብር ገባ እና ሞት መቃብር ሊይዘው አልቻለም። ሕይወት እኔ ነኝ አለ። ሕይወት ወደ ሞት ገባ። ሞት ራሱ ሊይዘው አልቻለም። ለምን? ሕይወት ስለገባ። እዚህ ጨለማ ቢሆን አሁን ቀን ነው እንጂ ብርሃን ብናበራ ከጨለማ ውስጥ ማን ነው የሚጠፋ? ብርሃኑ ነው የሚጠፋ ወይስ ራሱ ጨለማው ነው የሚጠፋ? ጨለማው ነው የሚጠፋ። እውነት ነው ይሄ። ሕይወት ወደ ሞት ገባ፣ ሞት ጠፋ። ለምን? እርሱ ሕይወት ስለሆነ። እንዲህ ብሎ ዮሐንስ ሰብኳል። አዎ፣ እስመ ሕይወት ተአውቀት ለነ፣ ሕይወት ተገለጠልን ወይም ደግሞ ሕይወት ተረዳን። እንዲያውም ሕይወት ተገለጠ። ሕይወት በተገለጠ ቁጥር ሞት ይጠፋል። ሕይወት በተገለጠ ቁጥር ሞት ይጠፋል። ስለዚህ ነው ትንሣኤን ስንሰብክ ሕይወት ነው ነው ሕይወት ነው። ሕይወት ስለመጣ ሞት ሊይዘው አልቻለም። ሕይወት ስለመጣ፣ ትንሣኤ ስለመጣ መቃብር ሊያሸንፈው አልቻለም። መቃብር ሊያሸንፈው አልቻለም። ጴጥሮስ በምስክርነቱ እንዲህ ብሏል። አዎ፣ ወኢትሁቦ ለጻድቅከ ይርአይ ሙስና፣ ጻድቅህን መበስበስህን ወይም መፍረስን ልትሰጥ አትሰጠውም። እስመ ኢይክል ይዞቶ ሞት፣ ሞት ሊይዘው አልቻለምና። ለምን? ራሱ ሕይወት ስለሆነ። ወለመላከ ሕይወት ሰሰቀልዎ፣ የሕይወት መገኛ እርሱን ሰቀሉት። ስለዚህ ሞትን አሸንፎ ተነሳ። አሁን ሕይወት ወደ መቃብር ባይገባ ኑሮ፣ ትንሣኤ ወደ መቃብር ባይገባ ኑሮ መቃብር ሁል ጊዜ እንዳሸነፈ ይኖር ነበረ። መቃብር ሁል ጊዜ እንዳሸነፈ ይኖር ነበረ። ሕይወት ወደ ሞት ባይገባ ኑሮ ሁለት እድል ነበረ። አንድ እንደ ኤልያስ ማምለጥ፣ መነጠቅ፣ ወይም እንደ ሄኖክ መሰወር፣ ወይም እንደ ሄኖክ መሰወር። ምክንያቱም ሞት ያባርራል፣ አልሞተምና። ሞት ያባርረን ነበረ፣ አልሞተምና። ሞት ሕያው ሆኖ ያባርር ነበረ ስላልሞተ። ስለዚህ ሕይወት ወደ ሞት ገባ፣ ሕይወትም ሞተ። ሕይወት ግን ለዘላለም ማነው? ሞት ሞተ፣ ሕይወት ለዘላለም ኖረ። ከዚያ በኋላ አባራሪ የለንም። የሞት አባራሪ የለንም። ምክንያቱም ክርስቶስ እንደሞተ እንሞታለን፣ እንደተነሳ ደግሞ እንነሳለን። ይሄ ነው እምነታችን። እንደሞተ እንሞታለን፣ እንደተነሳ እንነሳለን። አዎ እርሱ ብርሃን ስለሆነ የሞትን ጥላ አጠፋው። እንዲህ ተብሎ ተጽፏል። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ ውስተ ጽልመት ወጽላሎተ ሞት። በጨለማና በሞት ጥላ የሚኖሩ ሁሉ ታላቅ ብርሃን አዩ። ታላቅ ብርሃን አዩ። አስደናቂ ቃል ነው። እና ሞት ምን ነበረው? አንደኛ ጨለማ ነው፣ ሁለተኛ ጥላም ነበረው። ጽላሎተ ሞት ማለት የሞት ጥላ ነበረው። አሁን እኛ ያለን የሕይወት ጥላ ነው። ሕይወት ጥላውን ይጥልብናል እንጂ ሞት ጥላውን አይጥልብንም። ምክንያቱም ክርስቶስ የሞትን ጥላ በብርሃንነቱ አስወግዶ በሕይወትነቱ ገሎ በትንሣኤነቱ መቃብርን አሸንፎ ተነስቷልና። በትንሣኤነቱ መቃብርን አሸንፎ በሕይወትነቱ ሞትን ገሎ በብርሃንነቱ የጨለማንና የሞት ጥላን ከእኛ ላይ ጥላውን ያጣላውን ያንዣበበውን ሞትን አሸንፎ ይህን ሁሉ አሸንፎ ተነስቷልና። ስለዚህ እንዲህ ተብሎ ተጽፏል። አይቴ እንከ ቀኖትከ ሞት፣ ሞት ሆይ ችንካርህ የት ላይ ነው ይላል የእግዚአብሔር ቃል። ችንካሩ ባላመኑት ብቻ ነው። ችንካሩ ሕይወት በሌላቸው ብቻ። አዎ፣ ሕይወት የሌላቸው ሰዎች የሞት ችንካር አላቸው። ሞት ሆይ ችንካርህ ወዴት ነው ለሚለው ባላመኑ ነው መልሱ። ችንካርህ ወዴት ነው? ባላመኑ። አዎ። አይቴ እንከ መዊኦትከ ሲኦል፣ መቃብር ሆይ ማሸነፍህ በማን ላይ ነው? ባላመኑ፣ ትንሣኤና ሕይወት በሌላቸው። ሕይወት በሌላቸው ሞት አለባቸው። እኛ ግን ሕይወት አለን ነው። ትንሣኤ በሌላቸው መቃብር አለባቸው። መቃብር ያሸንፋቸዋል። ትንሣኤ በሌላቸው። እኛ ግን እርሱ ሕይወትና ትንሣኤና ሕይወት እኔ ነኝ ነው የሚለው። አዎ ትንሣኤና ሕይወት እኔ ነኝ። ለዚህም ነው ቅድም ስነሳ ምን ብያችሁ ነበር? ክርስቶስ ተንሥአ እሙታን ቃሉን ሸምድዳችሁ የያዛችሁ ለልቡናችሁ ንገሩት። ቃሉን በሽምደዳ የያዛችሁት ለልቡናችሁ ንገሩት። እናንተና ድምፅ ማጉያው አንድ እንዳትሆኑ አደራ ለማለት ብዬ ነው። አዎ ለልብ መንገር ያስፈልጋል። ለእኛ ለራሳችን እናብስረው፣ ለእኛው ለራሳችን እናብስረው፣ ለእኛው ለራሳችን እንንገረው። አዎ ለእኛው ለራሳችን እናስደስተው። ራሳችን ራሳችን ትንሣኤ ነህ፣ አዎ ሕይወቴ እንዲህ ብሏል ክርስቶስ። ወበከመ ለአብ ቦቱ ሕይወት፣ ለአብ ሕይወት አለው፣ ሕይወት ነው። ከማሁ ለወልድኒ ወሃቦ ሕይወተ ከመ ይኩን ሕይወት ኀቤሁ። ወልድም እንደዚሁ በእሱ ሕይወት ይሆን ዘንድ ሕይወትን ሰጠው። በእርሱ ሕይወት ይሆን ዘንድ በወልድ ሕይወት አለ ማለት ነው። ሕይወት ማለት አለመሞት፣ መኖር፣ አለመፍረስ፣ አለመበስበስ፣ አዎ ማለት ነው። ስለዚህ በወልድ ሕይወትነት ሕያው ነን ነው። የመጀመሪያው አዳም ሟች ነው እና ከእርሱ መቃብርን ወርሰናል፣ ሞትን ወርሰናል። አዎ ሞትን ወርሰናል። የኋለኛው አዳም ወይም ሁለተኛው አዳም ምንድን ነው? ሕያው ነው። ከእርሱ ሕይወትን ወርሰናል። የመቃብርን መሸነፍ፣ መቃብርን ማሸነፍ ወርሰናል፣ አግኝተናል። ስለዚህ በእኛ ላይ ሞት ሆይ ችንካርህ ወዴት ነው? ሞት ሆይ ኃይልህ ወዴት ነው? የሞት ኃይሉ ኃጢአት ነው ተብሏል። የሞት ኃይሉ ኃጢአት ነው። አሁን ሞት ኃይል የለውም። አዎ እሱን ተከትለው ከክርስቶስ የራቀውን ወይም ክርስቶስ የማይወደውን የሞትን ስራ ካልሰራን በስተቀር ሞት በእኛ ኃይል የለውም። ሕይወት ስላለን፣ ሕይወቱ ስላለን። ዮሐንስ በምስክርነቱ መጨረሻ ላይ ስለ ትንሣኤው ሲናገር እንዲህ ብሏል። እንዲህ ብሎ ተናገረ። አዎ፣ ወዝንቱ ተጽፈ፣ ይህ ሁሉ ተጻፈ፣ ከመ ትመኑ አንትሙ፣ እናንተ ታምኑ ዘንድ፣ ወአሚነክሙ ትርከቡ ሕይወተ ዘለዓለም፣ አምናችሁም በስሙ የዘላለም ሕይወትን ታገኙ ዘንድ ይህ ተጻፈ ይላል። የመጻፉ ዓላማ እኛ ሕይወት እናገኝነት ዘንድ ነው። ዓላማውን ነው የገለጠው። ይህ ከጥቂቱ ከብዙ ይህ ተጻፈ፣ ስለ ትንሣኤው መስክሮ ነው። እናንተ በእርሱ ታምኑ ዘንድ አምናችሁም የዘላለም ሕይወትን ታገኙ ዘንድ ይለናል። አሁን ሞትና ተቃራኒ፣ የሕይወት ተቃራኒ ሞት ነው። አዎ፣ የትንሣኤ ተቃራኒ ደግሞ አለመነሳት ነው። የትንሣኤ ተቃራኒ ደግሞ አለመነሳት ነው። ለማርታ ጌታችን ኢየሱስ ክርስቶስ የተናገረው እኔ ትንሣኤና ሕይወት ነኝ አላት። እንዳለውም በሞት የተያዘው አልዓዛር የሕይወት ድምፅ ሲሰማ ተነሳ። የሕይወት ድምፅ ሲሰማ ተነሳ። በሞት ሊያዝ የነበረው ሄኖክ እግዚአብሔር ወደ እኔ ና ሲለው ከሞት ተሰወረ። በሞት ሊያዝ የነበረው ኤልያስ እግዚአብሔር የእሳት ሰረገላ ሲልክለት ወደ ምን ሄደ? ወደ ላይ ተነጠቀ። የእሳት ሰረገላ ሲልክለት ወደ ላይ ተነጠቀ። ያ እግዚአብሔር ኤልያስን በመንጠቅ ሞት ባለመሸነፉ፣ ሄኖክ በመሰወሩ ሞት ባለመሸነፉ፣ ያ እግዚአብሔር ሞትን የሚያሸንፍ ማንን ላከ? ልጁን ላከ። ልጁን ላከ። ምክንያቱም በሄኖክ መሰወር ሞት አልተሸነፈም። በኤልያስ መነጠቅም ሞት አልተሸነፈም። በአልዓዛር 4 ቀን በኋላ ከመቃብር በመውጣትም ሞት አልተሸነፈም። እነዚህ አመለጡ ነው፣ አመለጡ። የሕይወትን ድምፅ የሰማ አልዓዛር ከሞት አመለጠ ወይም ሞት ለቀቀው፣ ካሰረበት ቦታ ለቀቀው ነው የምንለው። ሕይወትን ላከ። አሁን ሕይወት ወደ ዓለም መጣ እና ሞትን አጠፋው። በሕይወት ፊት ሞት የለም። ሰው ሕያው ነው ከተባለ አልሞተም ማለት ነው። ሕይወት ከሆነ ግን ሕይወት አለው ማለት ግን ሞት የለውም ማለት ነው። ሕይወት አለው ማለት ሞት፣ ትንሣኤን ስናስብ ሕይወት አለን ነው። አዎ ሕይወት አለን። ትንሣኤ ሕይወታችንን ነው የምናበስርበት። ሕይወት አለን። እኔ ሕይወት አለኝ፣ እሷ ሕይወት አላት፣ እሱም ሕይወት አላት። ይህን ነው የተወደዳችሁ የክርስቶስ ቤተሰቦች፣ ቤተ ክርስቲያን ይህንን ሕይወት እንድታበስር፣ ይህን ትንሣኤ እንድታበስር፣ በየጊዜው እንድታበስር ተልእኮዋ ሰፊ ነው። ትልቅ አደራነት አለባት። ሕይወት ላልደረሳቸው፣ ሕይወት ለሌላቸው፣ ሞት ላንዣበበባቸው ሁሉ ሕይወት እንዲኖራቸው ወአሚነክሙ ከመ ትርከቡ ሕይወተ ዘላለም፣ አምናችሁ በስሙ የዘላለም ሕይወትን ታገኙ ዘንድ የሚለውን ቃል ሁልጊዜ ማዳረስ፣ ሁልጊዜ ማዳረስ፣ ሁልጊዜ መንገር፣ ሕይወት እንዲሆናቸው ሰዎች ሕይወት እንዲኖራቸው፣ ሕይወትን እንዲያገኙ፣ ሕይወት እንዲኖራቸው፣ ሕያው እንዲሆኑ፣ ሁለተኛውን አዳም እንዲሆኑ እና ከዚያ በኋላ አዲስ ፍጥረት ጌታችን ኢየሱስ ክርስቶስ ከተነሳ በኋላ እንዲህ ብሎ ተናገረ። እንዲህ አላቸው። አንድ ቃል ልንገራችሁ። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ደቀ መዛሙርቱ ሲያገኙት እንዲህ አላቸው። ወነፍሐ ላዕሌሆሙ መንፈሰ ሕይወት ወይቤሎሙ ንሥኡ መንፈሰ ቅዱሰ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአት ኢይትኀደግ ሎሙ። ይህ ቃል አንድ ነገር ያስረዳናል። አንድ ነገር፣ አዎ፣ አንድ ትልቅ ነገር ያስረዳናል። የመጀመሪያውን ሰው ፈጥሮ እግዚአብሔር ምን አለበት ይላል? እፍ አለበት። እና የመጀመሪያው ሰው ሞት የለሽ ነበረ። ለምን? እግዚአብሔር እፍ ስላለበት። አዎ፣ የመጀመሪያውን ሰው ፈጥሮ እፍ አለበት። ወነፍሐ ላዕሌሁ መንፈሰ ሕይወት፣ የሕይወትን መንፈስ እፍ አለበት። ለማን? ለመጀመሪያው ሰው፣ ለመጀመሪያው ሰው። አዎ፣ አሁን ሁለተኛ አዲስ ፍጥረት ማለት በቤተ ክርስቲያን ማመን አዲስ ፍጥረት መሆን ነው የምንለው። ሌሎቹን ከሞት የተነሳው ክርስቶስ ደግሞ ለደቀ መዛሙርቱ ምን አለባቸው ነው የሚለው? እፍ አለባቸው። የማይሞተውን ወይም ደግሞ ሞት ያልነበረበትን የመጀመሪያውን ሰው ሆኑ። ሞት ያልነበረበትን የመጀመሪያውን ሰው ሆኑ ማለት ነው። ወይም ደግሞ ሞት የሌለበትን ሁለተኛውን ሰው ሆኑ። ሁለተኛውን ሰው ሆኑ ወይም ዳግማዊ አዳምን ሆኑ እና አዲስ ፍጥረት አደረጋቸው። ሞት የማያንዣብብበት፣ ሞት የሌለበት። ስለዚህ ወደ ሕይወት ለመኖር ያ ጌታችን ኢየሱስ ክርስቶስ እፍ አለባቸው። ከዚህ በኋላ ኃላፊነትም ተሰጣቸው። ኃጢአትን ይቅር የምትሏቸው ሁሉ ይቅር ይባላቸዋል። ለምን? ሕይወት ስላለ፣ ሕይወት ስላለ። አዎ ሞትን የምታስወግድላቸው ሁሉ ይወገድላቸዋል ማለት ነው። ሞት ኃጢአት ነው። ወኃይላሰ ለኃጢአት ሞት ተብሏል። የሞት ኃይሉ አሁን የኃጢአት ኃይሉ ሞት ነው። የኃጢአት ኃይሉ ሞት ነው። ኃጢአትን ማስወገድ ማለት ደግሞ ሞትን ማስወገድ ማለት ነው። የቤተ ክርስቲያን አንዱ ዓላማዋ ከሁሉም ሰዎች ሞትን ማስወገድ ነው። ሕይወትን መስጠት፣ ሞትን ማስወገድ ነው። ይህን ዓላማ የምዘነጋ ቤተ ክርስቲያን ቤተ ክርስቲያን ልትሆን አትችልም። የይሁዳን ሐዋርያነት እስቲ እንዴት እንደምናየው ተመልከቱት። ይሁዳ ፍላጎቱ ገንዘብ ነበረ እና ገንዘብ አገኘ፣ ሕይወትን ግን አጣ። አዎ ሕይወትን ግን አጣ። ዛሬም ማንኛውም አገልጋይ እኛን እናንተን በዚህ የሌሉትም ምናልባት ቢደርሳቸው የሚደርሳቸውም ሁሉ ዋነኛው ሕይወትን መስጠት ነው። ለላአደግሙ ነው። አዎ ሕይወታቸው ሞትን ያስወገድክላቸው ኃጢአትን ያራክላቸው ሁሉ ይርቅላቸዋል ነው፣ ይርቅላቸዋል ነው እንጂ ምርጥ መኪና አይደለም፣ ምርጥ ልብስም አይደለም፣ ምርጥ ኑሮም አይደለም። ያ እንደ ይሁዳ በክርስቶስ መነገድ ከፈለግን ነው። ያ ደግሞ ትልቅ ቅጣት ነው። አዎ በክርስቶስ ገንዘብ ሊያገኝ የፈለገው ይሁዳ ብቻ ነው። በክርስቶስ ገንዘብ ማግኘት የፈለገ ይሁዳ ብቻ ነው። ቤተ ክርስቲያን በክርስቶስ ትሰደዳለች፣ እሷ ግን አታሳድድም። በክርስቶስ ትሞታለች፣ እሷ ግን አትገልም። ሕይወት ስለሆነ፣ ሕይወት ስለማይገል ቤተ ክርስቲያን የክርስቶስ የሕይወት መንግስት ናት። ሕይወት ስለማይገል አትገልም። ሕይወት አይገልማ። የሚገል ሞት ብቻ ነው። የሚገል ሞት ብቻ ነው። ሕይወት አይገልም። ትንሣኤ አይገልማ። የሚገል የሚያስቀር የሚያበሰብስ መቃብር ብቻ ነው። ትንሣኤ ያድሳል ያስነሳል እንጂ አያበሰብስም። መቃብር ነው፣ በመቃብር የተቀመጠ ነው የሚበሰብስ እንጂ በትንሣኤ ያለ አይበሰብስም። እኛ ሁላችን በትንሣኤ ነን እና አንበሰብስም። ደስ ይበላችሁ። በትንሣኤ ነን አንበሰብስም። አዎ በሕይወት ውስጥ ነን አንሞትም። በሕይወት ውስጥ ነን አንሞትም። እርሱ ሕይወት ስለሆነ፣ እርሱ ሕይወት ስለሆነ እንደተባለውም አዲሶቹ ሰዎች እንጂ አሮጌዎቹ አዳማውያን አይደለንም። ምክንያቱም ንስኡ መንፈሰ ቅዱሰ ብሎ ለአዳም መጀመሪያ ሲፈጥር የሰጠውን ሕይወት ከትንሣኤ በኋላ ለደቀ መዛሙርቱ ሰጥቷቸዋልና፣ ከትንሣኤ በኋላ ለደቀ መዛሙርቱ ሰጥቷቸዋልና። ስለዚህ ሁላችሁም በሄዳችሁበት በምትኖሩበት ሕይወትን ለሟቾች ስጡ። ሕይወትን ለሟቾች ስጡ። መድኃኒትን ለሕመምተኞች ስጡ። አዎ ትንሣኤን ሊፈርሱ ሊበሰብሱ ሊሸቱና ሊገሙ ትንሽ ለቀራቸው ስጧቸው። ትንሣኤን ስጧቸው። ይህ ነው ተልኳችን፣ ይህ ነው ዓላማችን። እግዚአብሔር አምላክ በዓሉን የሰላም የፍቅር በዓል እንዲያደርግልን ቅዱስ ፈቃዱ ይሁን።